ሰው ይሄ ፍቅር ካልገባው ጋብቻ ውስጥ መግባት የለበት። በጣም ብዙ ፍቅሮች ታውቆ ይሆናል። አሁን ይሄ ሊገባው ያስፈልጋል። የጋብቻ ፍቅር ሰው እንዲገባው ይሄ ጥቅስ ጋብቻቸው ችግር ውስጥ ነው ያለው። ይሄ የመንደር ፍቅር የሆነ ፌርማታ አለው። ቤታችሁ ውስጥ ነዳጅ የጨረሳችሁ ሰዎች ፍቅሬ አልቋል፣ ስሜቴ አልቋል፣ ዳሜ እየተንበረከከ እኮ ነው ወንድሜ፣ at least ቆመ ሳም ሲባል no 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 ብሎ በምን ልትኖሩ ነው ያሰባችሁት ቤታችሁ? የጋብቻ ፍቅር ከወላጆቻችሁ ፍቅር ይለያል። Give and take ነው አይደል? ዓለም ላይ ያለው ፍቅር። እኔ እስከ ሞት የምኖረው ለሚስቴ ነው። ፍቅር እንደዚህ ነው። ከማግባትሽ ከማግባትህ በፊት ነው ማሰብ ያለብህ። በሰላማዊ መንገድ መለያየት ከሌላ ሰው ጋር ትችላለህ። ትዳር ጋር ግን እንደሱ ይህ የሚስት ደሞዝ ጭማሪ ባልን ትንፋሹ ሲያሳጥረው አንዱ ለአንዱ ራሱ መስዋዕት ማድረግ የሚችልበት ፍቅር ነው። የጋብቻ ፍቅርና ሌሎች ፍቅሮች በጣም ነው የሚለያዩ። የብዙ ሰዎች ችግር የጋብቻ ፍቅር ከቤተሰብ፣ ከጓደኛ፣ ከስራ ፍቅር፣ ከኳስ ፍቅር፣ ከሌሎች መጽሐፍት ፍቅር፣ hobby ከምንላቸው ከምግብ ፍቅር፣ ከሻይ ከቡና ፍቅር፣ ከሌሎች ሱሳሱሶች ፍቅር ጋር ሰው ቀላቅሎት ነው እያየ። የጋብቻ ፍቅር በጋብቻ ውስጥ ያለ ፍቅር መስዋዕትነት የሚጠይቅ፣ መስዋዕትነት ያለበት፣ አንዱ ለአንዱ ራሱ መስዋዕት ማድረግ የሚችልበት ፍቅር ነው። የጋብቻ ፍቅር በየቀኑ በየዕለቱ በየዘመኑ እያደገ የሚሄድ ፍቅር ነው። በጣም ብዙ ፍቅሮች ታውቆ ይሆናል። የጋብቻ ፍቅር ከሌሎች ፍቅሮች ሁሉ የተለየ ነው። እያደገ የሚሄድ፣ ከማደጉ የተነሳ ከመለወጡ የተነሳ ሌሎች ሰዎች ሁሉ ወይኔ አደገ ይሄ ፍቅር ብሎ ሰዎች የሚቀኑበት አይነት ነው። የጋብቻ ፍቅር የሚለወጥ ፍቅር፣ ዛሬ ተዘርቶ ወዲያውኑ ገብቶ ወዲያውኑ ሳይሆን በጊዜ ሂደት እየተለወጠ እያደገ ውበት እያመጣ ሌሎች ሰዎች ሲያዩት የሚገረሙበት፣ የሚደሰቱበት፣ እንዲሁም ሌሎች ሰዎች ሲያዩ ወይኔ ብለው የሚቀኑበት፣ እሱን መሆን የሚፈልጉበት፣ አንዳንዶች አመለጠኝ ብለው የሚቆጩበት ፍቅር ነው። የጋብቻ ፍቅር ለየት ያለ ፍቅር፣ ይሄንን የሚያድግ ፍቅር፣ የሚፋፋ ፍቅር፣ ይሄን የሚጠበቅ ፍቅር፣ ይሄ ውሃ የምናጠጣው ማዳበሪያ እየሰጠን የምናሳድገውን ፍቅር ከሌሎች ፍቅሮች ጋር ቀላቅለነው ይሄው እንደማይሆን እየተደረገ ነው። በዮሐንስ 15 9 እስከ 10 ዮሐንስ ወንጌል አብ እንደወደደኝ። አሁን ይሄ ሊገባው ያስፈልጋል። የጋብቻ ፍቅር ሰው እንዲገባው ይሄ ጥቅስ ወይም የጌታ ትምህርት ሊገባው ያስፈልጋል። የጋብቻ ፍቅር ከዚህ emotionally attach ከምንሆንበት የተለየ። ሰው ይሄ ፍቅር ካልገባው ጋብቻ ውስጥ መግባት የለበት። ሰው ይሄ ፍቅር ካልገባው አገልጋይም መሆን የለበት። ይሄ ፍቅር ብርሃን ካላገኛችሁ በጋብቻ ውስጥ መኖር አትችሉ። ለምን መሰላችሁ? ይሄ ፍቅር ያልገባቸው emotionally attach ሆነው መጀመሪያ አንዱ አንዱ ስር ተነጥፎ የነበረ ያ ግለት ያ ሙቀት ከሶስት ጊዜ መኝታ በኋላ የለም። ይሄ ካልገባችሁ ለምን እንደምትኖሩ አላወቃችሁ። የጋብቻ ፍቅር ነው አብሮነት፣ የጋብቻ ፍቅር ነው አገልግሎት፣ የጋብቻ ፍቅር እዚህ ውስጥ ያለው ሚስጥር ነው። በፍቅሬ ኑሩ፣ በፍቅሬ ብትኖሩ እኔ አባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምን። ጋብቻችሁ ችግር ውስጥ ነው ያለው፣ በፍቅሩ ኑሩ፣ ፈውስ ታገኛላችሁ። ጋብቻ መመስረት ትፈልጋላችሁ፣ በፍቅሬ ነው የምትኖሩ። ማገልገል ትፈልጋላችሁ፣ በፍቅሬ ነው የምትኖሩ። ማህበራዊ ኃላፊነት አለባችሁ፣ በፍቅሬ ነው ማህበራዊ ኃላፊነታችሁ ብትወጡ፣ ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ወደ መንግስቱ የምንሄድበት መሳፈሪያ። የጋብቻ ፍቅር ገባን ማለት እስከ መጨረሻ እስከ መንግስቱ ሊያደርሰን የሚችል ነው ማለት። ለዚህ ነው ያላገቡ ሰዎች መጠንቀቅ ያለባቸው። እስከ መጨረሻ ተሳፍረው የሚሄዱበት ሰረገላ ላይ እንደተቀመጡ ማወቅ አለበት። የጋብቻ ፍቅር የሚያስጨርሰን ነው። የጀመርነውን ጉዞ በጌታ ፍቅር ስንኖር ይሄ የጀመርነው ጉዞ ህይወትን መሬት ላይ የጀመርነውን ጉዞ እስከ መንግስቱ ወይ ጌታ ጋር እስክንሄድ ወይ እሱ እስኪመጣ ድረስ የምንጨርስበት የህይወት ጉዞ ነው። የጋብቻን ፍቅር ከጓደኛ ፍቅር የሚለየው ይሄ ነው። ይሄ የመንደር ፍቅር የሆነ ፌርማታ አለው። አንዳንዶች የሚወዷችሁ የሚንጠላጠሉባችሁ የሆነ ነገር achieve እስኪያደርጉ ነው። ያሰቡትን ከእናንተ እስኪቀበሉ ነው። የሚፈልጉት ደረጃ እስኪደርሱ ነው። የሚያስቡት ነገር እስኪሆን ነው። ከሆነ በኋላ ይወርዳሉ። የጋብቻ ፍቅር ግን እንደዚህ አይደል። እስከ ሞት እስከ መጨረሻ አብራችሁ ወደ መንግስቱ የምትሄዱበት። ለዚህ ነው ወደ መንግስቱ መሄዱን check አድርጉ። አብሯችሁ የሚሳፈረው ሰውዬ አብሮ ሂያጅ መሆኑን check ማድረግ ነው። የምትጓተቱት መሆን የለበትም የምንለው ለዚህ ነው። ሰው ብቻውን ይሆን ዘንድ መልካም አይደለም። ምክንያቱም ሀሩሩ፣ ጫካው፣ ጢሻው፣ ይህ በረሃው ከባድ ስለሆነ ሁለት ቢሆኑ ይሻላል። በምንድን ነው እየኖራችሁ ያላችሁት? ቤታችሁ ውስጥ ነዳጅ የጨረሳችሁ ሰዎች፣ አቅም ያጣችሁ ሰዎች፣ አሁን ብዙ ሰው ጨርሷል፣ ምንም ፍቅሬ አልቋል፣ ስሜቴ አልቋል እኮ እሱን እኮ ነው የምልህ። ያንተ ያልቃል፣ የማያልቀውን የተሰጠ ጌታ አስቀድሞ አስቀድሞ የማያልቀውን ነገር ነው አምጥቶ መኖር ከፈለጋችሁ መቀጠል ከፈለጋችሁ በፍቅሬ ኑሩ ነው። መኖሪያችን እርሱ ስለሆነ በፍቅርህ ኑር አላለም። በውስጥ በተሰማ እንዲሁም ውስጥ ፍልት ባለው ልብህ ላይ በሞቀብህ በሱ ነገር አይደለም፣ በፍቅሬ ኑር። ጌታ ያውቃል። መጽሐፍ ቅዱስ የሰዎች ሀሳብ ከንቱ እንደሆነ እግዚአብሔር ያውቃል። የኛ ስሜት፣ የኛ emotion፣ የኛ አልከዳም አልጥል የኛ እኮ የጴጥሮስ አይነት ነው። እኔ ያው ሁሉ ቢከዳህ እኔ አልከዳም ላልከዳሽ በጣም ምናምን ዳሜ እየተንበረከከ እኮ ነው ወንድሜ። እሺ at least ቆመ ሳም ሲባል no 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 ብሎ ተንበርክኮ ስሞ አለቀ ያለው ወንድም ሴት ይኸው ድሮን ሆነዋል። ቤት ውስጥ መውጫው ጠፍቶባቸው በረው ሊወጡ በፍቅሬ ኑሩ ይላችኋል። በምን ልትኖሩ ነው ያሰባችሁት ቤታችሁ? የጋብቻ ፍቅር ከወላጆቻችሁ ፍቅር ይለያል። አንዳንድ ቤተሰብ ሲወጡ ይመርቅ ነው። ደሞዝ ካመጣችሁ፣ እቃ ከገዛችሁ፣ የሆነ ነገር ካረጋችሁ፣ ፍራንክ ከሰጣችሁ፣ በልጋም ጋር ካረጋችሁ፣ የሆነ ነገር ካረጋችሁ ትወደዳለህ። ከሌላችሁ የላችሁ። እያለ ካልሆነ ከሌለ የለህም። ትዳር ውስጥ ያለው ፍቅር እዚህኛው ፍቅር ይለያል። ከወዳጆቻችን ፍቅር።
ፍቅር ይለያል። የወዳጆቻችን ፍቅር ያስቀየምናቸው ጊዜ፣ የበደላችኋቸው ጊዜ የሉ። መልካም እስከሆናችሁ ድረስ ሁሉ ከእናንተ ጋር፣ እስከሰጣችሁ ድረስ ሁሉ ከእናንተ ጋር። Give and take ነው አይደል? ዓለም ላይ ያለው ፍቅር። ጋብቻ ፍቅር መውደቅ ስሜት ፍት ብሎ አለ። ለምን? የጌታ ፍቅር ነው። ፍቅሬ ያለቀ የሚል አይደለም። Already ጃኮ የተሰካው ቀራኒዮ ስለሆነ ጋብቻችሁ ውስጥ ያለው ፍቅር ከሌሎች ፍቅሮች ጋር አታወዳድሩ። ጥግ ድረስ እስከ ሞት ራሳችን ቃል ኪዳን የገባ ነው። እስከ ሞት፣ እኔ እስከ ሞት የምኖረው ለሚስቴ ነው። ሚስቴም እንደዚሁ። Check አድርጉ። በምን እየኖራችሁ? ነዳጅ የጨረሳችሁ፣ የደከማችሁ፣ የሰለቻችሁ፣ እጭ አሁንስ በቃኝ የምትሉ፣ እግዚአብሔር እንዴት ነው የወደደን? እግዚአብሔር እንዴት ነው የወደዳችሁ? እግዚአብሔር እንዴት ነው የወደዳችሁ ይመስላል። ምን ሰርታችሁ ነው እግዚአብሔር የወደዳችሁ? ታውቃላችሁ? ምን ሰርታችሁ ነው የተመረጣችሁ? ምን ሰርታችሁ ነው የዳናችሁት? ምን ሰርታችሁ ነው የዘላለም ሕይወት የሚናገራችሁ? ምን ሰርታችሁለት ነው እግዚአብሔር እናንተን ሕይወትን የሸለማችሁ፣ ጸጋውን ያበዛላችሁ፣ ምሕረት ያረገላችሁ፣ የተቤዣችሁ? ምን ሰርታችሁለት? ይህንን አድርጌያለሁ የሚል አንድ ሰው አለ እዚህ? እግዚአብሔር ይህንን አድርጌለት ነው እኔ የተወደድኩት የሚል ሰው አለ? ፍቅር እንደዚህ ነው። የተደረገልንን ነገር አይደለም የምናደርገው። ስለተደረገልን የምንሰጠው አበባ አይደለም ፍቅር። ስለተደረገልን የምንሰጠው gift አይደለም ፍቅር። እግዚአብሔር እኛን እንደወደደን ነው እንጂ ይላል። እግዚአብሔር እንዴት ነው የወደደን እኛን? እንደዚህ ነው የወደደን፣ እንዲሁ ነው የወደደን። ስለዚህ የጋብቻ ፍቅር ምንድን ነው? እንዲሁ ነው የምትወደው። ከማግባትህ በፊት ነው ማሰብ ያለብህ። ከማግባትህ በፊት እንደዚሁ የምትወደውን ሰው መምረጥ ያለብህ። ከማግባትህ በፊት ነው ማሰብ ያለብህ። ያለ በቂ ምክንያት፣ ያለ ምንም መስፈርት ልትወደው የምትችለውን ሰው መምረጥ መጀመሪያ መስፈርት ከገባ በኋላ ግን ምንም መስፈርት የለው፣ እንዲሁ ነው የሚወደደው። መልካም አይደለችም፣ ስለዚህ አልሆንም አይደለም። እግዚአብሔር እኛን እንዲወደደ እንዲሁ። ዛሬ የደከማችሁ፣ የሰለቻችሁ፣ በቋፍ ያላችሁ፣ መውጫውን መስኮት ቤት በኩል ነው የምትሉ፣ የጋብቻ ፍቅር ከሌሎች ፍቅሮች ለየት የሚያደርገው እግዚአብሔር እኛን እንደወደደን የምንዋደድበት፣ በደላችንን የማይቆጥር አምላክ፣ ይቅር ካለ በኋላ ድጋሚ የማያስብብን፣ ለትዳር ሌላ የምንሰራው እናበጀው ፍቅር የለም። ለትዳር ሌላ የምንሰራው ሌላ አበባ ወይን ምናምን ያደለም። ለትዳር የሚያኖረን፣ ትዳርን የሚያስቀጥለው የጌታ ፍቅር። በፍቅሬ ኑሩ። የእሱ ፍቅር ምንድን ነው? በደል አይቆጥርም፣ ታጋሽ፣ ኮትኩቶ ያሳድጋል። የወጋ ቢረሳ እያለ አያላዝንም። የጋብቻ ፍቅር ከሌሎች ፍቅሮች የሚለየው በዚህ። የስራ ጓደኞቻችሁ ፍቅር ሌላ ነው። ካልተግባባችሁ፣ ከተነካካችሁ፣ ከተጋጫችሁ በሰላማዊ መንገድ በስነ ስርዓት ይቅርታ ተጠያይቃችሁ ስራውን separate ማድረግ ትችላላችሁ። ስራ ማቆም ትችላላችሁ። አብሮ አለመስራት መብታችሁ ነው። ትዳር ጋር ግን እንደሱ አይደለም። በሰላማዊ መንገድ መለያየት ከሌላ ሰው ጋር ትችላላችሁ። ትዳር ጋር ግን እንደሱ አይደለም። ስለዚህ ወደ ቤታችሁ ስትሄዱ በምን ልትኖሩ ነው ያሰባችሁት? በገቢያችሁ ልትኖሩ ካሰባችሁ እመኑኝ ቤታችሁን አታገኙ። ሁኔታ ላይ መመስረት ከፈለጋችሁ ቤታችሁን አታገኙ። በገቢ ምንጫችሁ ላይ ከመሰረታችሁ ገቢ ምንጫችሁ አስተማማኝ አይደለም፣ ቤት አይኖራችሁ። በጌታ ፍቅር ከሆነ ግን የሚለያችሁ ሞት ብቻ ይሆን። ጋብቻ ፍቅር ውስጥ ምቀኝነት የለም። ሚስት ሲሆንላት ደስ ነው። ለምን? ራሱ ነው፣ የራሱ ላይ ነው የተደረገው። ሚስት ባሏ የሆነ ነገር ሲሆን አይመቀኙም። እንዴት ባልና ሚስት ይመቀኛኛል? ይሄ እኮ reality እኮ ዓለም ላይ ያለ ነገር ነው። አምጥተው በቴሌቪዥን ምናምን ሲያሳዩን አላያችሁም? ድራማው ላይ የሚስት ደሞዝ ጭማሪ ባልን ትንፋሹን ሲያሳጥረው አለ። እኔ ጋር አለኝ እንደሱ አይነት case። ደሙ ከፍ የሚል ብዙ ባል አለ። በሆነ ነገር ሚስት ብድግ ብላ ሰዎች ሲያደንቋት የሚናደድ ሰው አለ፣ የሚበሳጭ ሰው አለ፣ ፓናዶል የሚውጥ ሰው አለ። ሰው ሲያደንቃት ና የሚል ማለት ምቀኛ። የጋብቻ ፍቅር ውስጥ ምቀኝነት የለም። ከፍ ስትል ደስ ነው የሚል፣ ባልሽ ሲደነቅ ደስ ነው የሚልሽ። ምቀኛ አትሆኝ፣ ደስ ነው የሚላችሁ። የጋብቻ ፍቅር ከምቀኝነት የጸዳ። አሁን ይህን ምቀኝነት ማጥፋት ከፈለጋችሁ ጌታ እንደዚህ ይላችኋል፣ በፍቅሬ ኑሩ፣ በእኔ ፍቅር ኑሩ ነው። አላመነንም እኮ አይገርማችሁ? የእኛ እንደዚህ ሻሞላ ይዞ ምናምን እንደ ጴጥሮስ አላመነንም ጌታ። በእኛ ፍቅር ላይ የመሰረተው ክርስትና የለም። ደስ አይል? እንደዚህ እየተውረገረኩለት የኔን ፍቅር አላመነውም ጌታ። እኔ ለሱ ላንተ ያለኝ ፍቅር አያምነውም ጌታ። በፍጹም ሞት ይለየኛል ካላችሁ ሰው ስንት ጊዜ ተለያችሁ? እዚህ የምነቀለው በመነብታ ስንት ጊዜ ተነቃቀልክ? ብዙ ነው ያየሁት brother። ትዳራችሁ እንዲጸና ትፈልጋላችሁ? አዎ። የጋብቻ ፍቅር የጌታ ፍቅር፣ በእኔ ፍቅር ኑሩ ነው። የጋብቻ ፍቅር ለየት ያለ። እነዚህ ሰዎች ምን ነው እንትን ውሃ እንጥበሳሉ ምናምን የተባሉ ፍቅረኛ ጓደኛማቾች አላያችሁ? አንድ አይነት ቁርጥ እንቆረጥ የሚሉ፣ አይነት እንልበስ የሚሉ ምን ያህል ሆነ አለ እንደው ውስጥ ምን ያላየነው አለ። በጣም አፍልቶ አፍልቶ ሰው አንድ አይነት አንድ አይነት እንደ ዩኒፎርም ምናምን እኮ ማት ሰው እኮ የጌታ ፍቅር ወረት አልባ ነው። እዚህ ፍቅር ከሆነ የጀመራችሁትን መጨረስ ትችላላችሁ። በፍቅሬ ኑሩ። ትጎዳላችሁ። በጣም ነው የሚጎዳችሁ ብዙ ነገር እንዳሰባችሁት ነገር ስለማይሄድ ወገቡ ላይ ድንገት ይቆምባችኋል። በቀትር ትጨልምባችኋለች ቀን። የእናንተ ያልቃል። የእናንተ ጥግ አለው። የእናንተ ግድግዳ አለው። የእናንተ መጨረሻ አለው። መጨረሻ የሌለው አልፋና ኦሜጋ የሆነ ዘላለማዊ ፍቅር ሰጥ። ለዚህ ነው ኢየሱስ በፍቅሬ ኑሩ። ይሄ ከገባችሁ አግቡ። ይሄ ከገባችሁ ትዳራችሁን አክሙት። በእናንተ ፍቅር እየተንተፋተፋችሁ ከሆነ አቁሙትና እሱን የጌታን ፍቅር እንዴት ነው እኔን የወደድከኝ፣ እኔ አንተን የወደድኩበት ሳይሆን አንተ እኔን የወደድክበት ብሉና ጠይቁት። በጌታ ፍቅር ስትኖሩ እንደዚህ እያላችሁ ነው የምትኖሩት። እንዴት አንቺ ልትታረቂ ልትገቢ አሁን እንደገና በሰላም ከእሱ ጋር ከእሷ ጋር ምናምን ስባል አዎ እኖራለሁ። እንዴት ጌታ ረዳኝ ምን አልልም አልፈራም። እግዚአብሔር ማስተዋል ይስጥ።